ሻሎም፣ እንዴት ናችሁ? ዛሬም ተገናኝተናል። እግዚአብሔርን እጅግ አድርገን እናመሰግናለን። እድሜን የሚጨምር፣ ጊዜን የሚሰጥ፣ ጤናን የሚሰጥ፣ ደግሞ የምናወራውንም የምንነጋገረው የምንመካከረውንም ያላሳጣን ጌታ የተባረከ ይሁን። ዛሬም ባለፈው ከጀመርንበት ቀጥለን ዛሬም መጨረሻውን ክፍል አብረን እናያለን። እንግዲህ ምናልባት ዛሬ ለመጀመሪያ ጊዜ ይህንን ቪዲዮ የምታዩ ካላችሁ ሁለት ተከታታይ ክፍሎች ከዚህ በፊት ነበሩ። አንደኛው ክፍለ ጊዜ ላይ ያየነው ርዕሳችን የሰላም የቤተክርስቲያን ሚና በሰላም ግንባታ ውስጥ የሚል ነበርና ከዚህ ጋር አያይዘን ሶስት ነገሮች እናወራለን ብለን ነበር ያነሳነው። ሶስት ጉዳዮች ላይ ለመወያየት የመጀመሪያው ርዕሰ ጉዳይ ያደረግነው ሰላምን ከመገንባታችን በፊት እንደው ቤተክርስቲያን ማናት ገንቢ የተባለችው፣ ማንነቷስ ምን ቢሆን ነው የኃላፊነት የሚጠበቅባት የሚል ነገር ለማየት ይጠቅመን ዘንድ ስለ ሰላም፣ ስለ ቤተክርስቲያን ምንነት፣ ማንነት፣ ሚና ለማየት ሞክረናል። በአምስት ርዕሰ ሀሳቦች ላይ ቤተክርስቲያንን ለመግለጥ ሞክረናል ከመጽሐፍ ቅዱሳችን በመውሰድ። እሱን ወደኋላ አልመለስም። ወደኋላ ሄዳችሁ ቪዲዮ ማየት ትችላላችሁ። በሁለተኛ ደረጃ ደግሞ ቤተክርስቲያን ማንነቷ እንደዚህ ከሆነ ሰላምን ከመገንባቷ በፊት እንዳው ሰላምስ ምንድን ነው የሚል ነገር አነሳን። እንግዲህ የሆነበት ዋና ምክንያት ቤተክርስቲያን ሰላምን በአግባቡ መጽሐፍ ቅዱሳዊ በሆነ እውቀት መረዳት አለባት። ያንን ከተረዳች በኋላ ነው ሚናዋን በአግባቡ መወጣት የምትችለውና እሱን በቀላል ቋንቋና principle ለመግለጥ ሞክረናል። እሱን ባነሳ ጥሩ ነው ብዬ አስባለሁ። ሰላም ማለት በአጭሩ ከክፉ መሸሽ ነው፣ መልካም ነገር ማድረግ ነው ማለት ነው። ይህን የወሰንነው እንደ መርህ በመዝሙረ ዳዊት ምዕራፍ 34 ቁጥር 14 ላይ የተቀመጠ ሀሳብ ነው። ከዛ ደግሞ ሁለት ነገሮች አንስተናል። እሺ፣ ሰላም ከክፉ መሸሽ ከሆነ እንዴት ነው እኛ ሰላምን ማምጣት የምንችለው የሚለው ነገር ለማንሳት ሁለት ነገሮችን አነሳን። አንደኛ ክፉን በመልካም ማሸነፍ ነው። ሁለተኛ ደግሞ መሸነፍ፣ ለመልካም መሸነፍ፣ ለክፉ አለመሸነፍ፣ እሱን ለማየት ሞክረናል። ዛሬ እንግዲህ የመጨረሻ የሆነው የቤተ ክርስቲያን ሚና በሰላም ግንባታ ውስጥ ምንድን ነው የሚሉትን በጣም አጭር አጭር ነገሮችን አይተን እንጨርሳለን። ከዛ በፊት ግን አጭር ጸሎት አብረን እንጸልይ። ውድ አምላካችን እግዚአብሔር እናመሰግናለን፣ ዛሬም ጊዜ ስለሰጠህን። አሁንም ጊዜያችንን ባርክልን፣ ሚናችንን በአግባቡ እንድንወጣ እርዳን። ደግሞ እያነባች ያለችውን፣ እየደማች ያለችውን፣ በብዙ ጥያቄና ግራ መጋባት ውስጥ ያለችውን አገራችንን በፊት ይዘን እንቀርባለን። ጌታ ሆይ፣ እኛ የተቀመጥነው ለኢትዮጵያ ነው። እኛ የተቀመጥነው ለዓለም ነው። ሚናችን እሱ ነው። ዓለም ስትደማና ስታለቅስ የመጀመሪያ የምትጠይቀው እኛን ነው፣ እኔን ነውና እግዚአብሔር ሆይ ደግሞ ምንድን ነው ከእኔ የምትጠብቀው? ምንድን ነው እኔ ጋር ያለው? ምንድን ነው መስራት የምችለው ብዬ ማሰብ እንድችል ይህን እውቀትና መረዳት ደግሞ እንዲሰጠን፣ ለእኔም ይህን ቪዲዮ ለሚያዩ ሌሎቹም ደግሞ ቅዱሳን ይህን ሚናቸው እንዲወጡ እንድትረዳቸው፣ እንዲያውቁ እንድትረዳቸው እኔ እለምንሃለሁ። ጊዜያችንን ባርክልን በክርስቶስ ኢየሱስ ስም አሜን። እንግዲህ ቅድም መግቢያችን ለማየት እንደሞከርን ቤተክርስቲያን በሰላም ግንባታ ውስጥ ያላትን ሚና ነው እያየን ያለ ነው እና እንዳው በእርግጥ ሰላም በመገንባት ዙሪያ ቤተክርስቲያን ሚና አላት ወይ የሚል ነገር መጠየቁ ተገቢ ነው ብዬ አስባለሁኝ። ዜጎች በግፍ ሲገደሉ ቤተክርስቲያን ይህን ማስቀረት ትችላለች? ሲፈናቀሉ ከኖሩበት ቀያቸው፣ ቤታቸው፣ ካፈሩት ንብረት ጥሎ ሲሸሹ፣ በግፍ ሲፈናቀሉ ቤተክርስቲያን ይህን ማስቀረት ትችላለች? ታግቶ አባት፣ ልጅ፣ የተለያዩ ማህበረሰብ ክፍሎች፣ አካላት ታግቶ ፈጽሞ ቆጥሮ የማያውቁት ገንዘብ ሲጠየቁ፣ ሲጨነቁ፣ ቤተሰብ ስታወክ፣ ማህበረሰብ ስታወክ ይህን ማስቀረት ትችላለች? ይህን ለማስቀረት ቤተክርስቲያን ሚና አላት? ደግሞ ንብረት ያለ አግባብ ሲወድም፣ በየቦታው አመፅ ተቀስቅሶ ንብረት ሲወድም ቤተክርስቲያንስ ይሄንን ለማስቀረት ሚና አላት? ተጠያቂ ናት? የሚሉት ነገሮች ማየት በጣም ጥሩ ነው ብዬ አስባለሁኝ። ከዚህ በዘለለ በማህበረሰቦች መካከል ጥላቻ እንደ ተራራ ገዝፎ ስታይ፣ ሰዎች እርስ በርሳቸው መተማመን ሲያቅታቸው፣ በጥላቻ ሲሞሉ ቤተክርስቲያን ይህንንስ ማስቀረት ትችላለች? ምናልባት ይሄኛው ጥያቄ ከመጀመሪያው ቀለል ያለ ይመስላል። ነገር ግን ይሄኛው መመለስ ከቻልን የመጀመሪያዎቹ ትልልቅ አመጾች፣ ግድያዎች፣ ማፈናቀሎች፣ ንብረት ማውደሞች፣ እገታዎች በዚህ የሚመለሱ ይመስለኛል። ስለዚህ ሰዎች እንዲህ ይላሉ። አሁን በአገራችን እንኳ እየሆነ ያለው ነገር ሲያነሱ እኔ ሚናዬን አላውቅም፣ ምንድነው ማድረግ ያለብኝ ብሎ ይላሉ። መንግስት አልነገረኝም ሚናዬን ይላሉ። ምናልባት መንግስት ላይነግረን ይችላል። ወታደር መስራት ያለበትን ነገር እንዲሰራ በየቦታው ያሰማራ ይሆናል ለተፈጠሩ አመጾች ለማርገብ። ነገር ግን ለእያንዳንዱ ግለሰብ ማድረግ ያለበትን ነገር ሚና ላይሰጥ ይችላል። ቤተክርስቲያን ግን ሚና መስጠት ትችላለች ብዬ አስባለሁ። ቀጥለን የምናየው ነው የሚሆነው። አንዳንዶቹ ደግሞ የኔ ሚና እኮ መጸለይ ብቻ ነው፣ ከዚህ ያለፈ ነገር ምን ማድረግ እችላለሁ? አሁን እየሆነ ያለው ነገር እኮ እኔ ከአቅሜ በላይ ነው፣ ማድረግ የምችለው ነገር ምንም ነገር የለም። እግዚአብሔር አምላክ ጣልቃ ገብቶ ራሱ ካላስተካከለ በስተቀር እሱ ደግሞ ለማድረግ እኔ ጸልያለሁ ብሎ ይላል። በጣም ጥሩ ነገር ነው። በጣም ጥሩ ነገር ነው። ሁለቱም ግን እንዳሉ መገንዘቡ ተገቢ ነው የሚሆነው። በእርግጥ ቤተክርስቲያን መጸለይ ብቻ ነው ወይ ሚናዋ የሚለው ነገር ማሰቡም አይከፋም። ስለዚህ ቤተክርስቲያን በእንዲህ አይነት ግራ መጋባት ውስጥ አገራችን ሆና ስናይ እንደው የኢትዮጵያ ቤተክርስቲያን ምንም ሚና የላትም ብለን አንልም። ስለዚህ እኔ በግሌ በአቋሜ ከማገለግለውም አገልግሎት ላይ ተነስቼ ቤተክርስቲያን ትልቅ ሚና እንዳላት ተረድቻለሁ። በአገልግሎቴ ብቻ አይደለም፣ መጽሐፍ ቅዱስም ሙሉ በሙሉ እኔን ይደግፈኛል። ቁጥራችን አይደለም ዋናው፣ በእጃችን ላይ ያለው መሳሪያ አይደለም ዋናው፣ ወይ ደግሞ በመንግስት ስልጣን ማግኘታችን አይደለም ዋናው። የዓለምን ሰላም ሊያረጋጋ የሚችለው የውስጥ ጉዳይ ነው፣ የውስጥ ንጽህና ነው። ባለፈው ስናይ እንደነበረው ማለት ነው። ስለዚህ እኔ ሚናዋ የመጀመሪያው ጉዳይ ቤተክርስቲያን ሚናዋ ራሷን ማየት ነው። ቤተክርስቲያን ብዬ ስል ህንፃው አይደለም። ባለፈው በተነጋገርነው መሰረት ቤተክርስቲያን ብዬ ስል እኔ መጀመሪያው የማመለክተው ወደ አማኝ ነው። ወደ አንድ አማኝ፣ ወደ ግለሰቦች፣ ክርስቶስ ኢየሱስን ወደሚከተሉ ሰዎች ወደ እነሱ ነው refer የማደርገው። ስለዚህ የመጀመሪያው ሰላምን ለማምጣት በዚህ ምድር ላይ ወደ ሚናችን ለመወጣት ቤተክርስቲያን ማድረግ ያለባት ራሷን ማየት ነው። ራሷን ማየት ነው። እንዴት ነው ራሷን የምታየው? ይሄንን ምስል ልታዩ ትችላላችሁ። እንዴት ነው ራሷን የምታየው? መጽሐፍ ቅዱሳችን ላይ ጌታችን ኢየሱስ ክርስቶስ ሲያስተምር ምንድን ነው ያለው? በወንድምህ ዓይን ውስጥ ያለውን ጉድፍ ከማንሳት በፊት አንተ አስቀድመህ በዓይን ውስጥ ያለው ምሰሶ አውጣ ብሎ ይላል። ስለዚህ ቤተ ክርስቲያን እኔ አለሁ ብላ ከማለቷ በፊት ለዓለም እንዲህ በደም ለተጨማለቀች ዓለም የመጀመሪያው ደረጃ እኔ ማን ነኝ? እኔስ ንጹሕ ነኝ ወይ? ዓይኔ ውስጥ ምንም ነገር የለም ወይ? ልቤ ውስጥ ምንም ነገር የለም ወይ ብላ ማለት አለባት። በዘረኝነት፣ በጎሳኝነት፣ በብሔር እና በተለያዩ ፖለቲካ፣ በተለያዩ ሃይማኖት ጉዳይ ተጣልቶ ደም ለተፋሰሱ ሰዎች አስታራቂ ከመሆኗ በፊት እሷ ማን እንደሆነች ራሷን መገምገም ማየት አለባት። እሱ ነው መጽሐፍ ቅዱሳችን በኤርሚያስ ላይ ባለፈው ስናይ መንገዳችሁን ሰልሉ ብሎ የሚለው፣ እዩ ራሳችሁን ብሎ የሚለው። ስለዚህ ይሄንን ማድረግ በጣም ተገቢ ነው የሚሆነው። ስለዚህ አንድ አማኝ እኔ በእርግጥ ማን ነው የምመስለው? ጌታ ነው የምመስለው? ክርስቲያን የክርስቶስ ኢየሱስ ተከታይ እንደሆንኩኝ ራሴን አያለው ወይስ ማንም ሰው በሚዲያ ላይ እንደሚያራግበው፣ ማንም ሰው በየመንደር የሚያወራው፣ በየቢሮ የሚያወራውን ነው እየመሰልኩ ያለሁት? ቋንቋ ይለያል፣ ልቤ ውስጥ ያለው ነገር ይለያል። በእርግጥ ሰዎች ተስማምቶ ተፋቅሮ ይሄ ሽብር ይሄ የሰላም ሁከት ተረጋግቶ እንዲኖር እፈልጋለሁ። በውስጤ አሁን ይሄ የብሔር ልዩነት የለም፣ ከሃይማኖት ጋር ከተለያዩ ነገር ጋር እኔ የራሴ ፍላጎት የለኝም። እሱም ማየት በጣም ተገቢ ነው የሚሆነው። ቤተክርስቲያን ምንም ከማድረግ በፊት ራስን ማጽዳት ያስፈልጋል። አማኞች ምንም ነገር እርምጃ ከመውሰዳችን በፊት ራሳችን ማየት ያስፈልጋል። ያኔ ነው ብርሃንነታችን የሚጎላው፣ ያኔ ነው ጨውነታችን የሚጎላው፣ ያኔ ነው ባለመድኃኒት መሆን የምንችለው። ያለበለዚያ ለራሳችን ማንጠቅም፣ ደግሞ ለበሽተኛ መድኃኒት ልንሆን አንችልም። ስለዚህ ሚናችን የመጀመሪያው ነገር ማንነታችንን መጠበቅ ነው። ባለፈው በተነጋገርነው መሰረት እኛ ሚናችን የሰላም ባለቤት እንደራሴዎች ነን። ሰላም ጌታ ነው፣ የእሱ እንደራሴዎች ነን። እንደዛ ማየት አለብኝ። ራሴ አዲስ ፍጥረት ነኝ ብዬ ራሴ ማየት መቻል አለብኝ። ዓለምን መምሰል የለብኝም። ራሴ ማየት ብዬ ራሴ ማለት መቻል አለብኝ። እስከዛ ድረስ አቋም ሊኖረኝ ይገባል። የመጀመሪያው ይሄ ነው። እንደኔ ምልከታ ዛሬ ቤተክርስቲያን ወደ ራሱ አልተመለከተችም። ወደ መንግስት ነው እየተመለከተች ያለችው፣ ወደ ታጣቂዎች ነው እየተመለከተች፣ ወደ ተለያዩ ፖለቲካ እና አክቲቪስቶች ነው እየተመለከተች ያለችው። እነሱን ነው ምናልባት የምትከሰው፣ እነሱን ነው ምናልባት ምክንያት የምታደርገው ለሆነው ነገር። እኛስ የለንም ወይ እዛ ውስጥ? እኛስ ንጹህ ነን ወይ የሚል ነገር እኔ እያንዳንዱ አማኝ ማየት አለበት ብዬ አስባለሁኝ። እዛ ቀጥለን ደግሞ ቤተክርስቲያን ሚናዋ እኔ ትልቅ ነገር አይደለም። በአገራችን ላይ እየሆነ ያለው ነገር ለማርገብና ለማስተካከል እኔ በጣም በጣም ግዙፍ የሆኑ ስራዎች መሰራት አለባቸው ብዬ አላስብም። ምናልባት ሌላ ቦታ የምናስተምራቸው ነገሮች ሌላ ሊሆኑ ይችላሉ። የተጻፉ ነገሮች ሊኖሩ ይችላሉ። ሀገራችን ላይ ያለው ችግር የአሁኑ አይደለም፣ የቆየ ነው። ስለዚህ እንዲህ እንዲህ ነገሮች ያስፈልጋሉ የሚባሉት ነገሮች አሉ። እኔ ለቅዱሳን ማስተምረውና ማስተላልፈው መልእክት ሌሎቹ ከሚያወሩት እኩል አይደለም። አሁን ጠበብ አድርገን ቀረብ አድርገን የምናወራው ነገር አንድ አማኝ አሁን ለተፈጠረው ለሰላም እጦት ማድረግ ያለበት ነገር ሚናው ምንድን ነው የሚለው ነገር ላይ ነው ቀለል አድርገን ማየት የፈለግነው ማለት ነው። ስለዚህ የመጀመሪያው እንዳልኩኝ ራስን ማየት ነው። ሁለተኛ ደግሞ ማንነትን አጥብቆ መጠበቅ ነው። እኔ ማንነት አለኝ፣ ማንነት አለኝ። ማንነቶቼ የሚቀየሩና የማይቀየሩ ተብሎ ሊታሰቡ ይችላሉ። እኔ ክርስቲያን ነኝ፣ እሱን መቀየር አልችልም። እኔ በክርስቶስ ኢየሱስ ዳግም የተወለድኩ የእሱ ነኝ። ይሄ ማንነቴ ነው። ይሄንን በየትኛውም ሁኔታ ውስጥ መጠበቅ አለብኝ ማለት ነው። ይህንን መጠበቅ ካልቻልኩኝ እኔ በዚህ ምድር ላይ አደራ ተብሎ የተሰጠኝን ሰላም በታማኝነት እየጠበቁ እንዳልሆነ ማወቅ እችላለሁ። ስለዚህ በማንነታችን ውስጥ አንዳንድ ባህሪያቶችን፣ መገለጫዎችን ማሳየት በጣም ተገቢ ነው የሚሆነው። ስለዚህ በማንነት ውስጥ አንደኛው ማንነት ይቅርታ ማድረግ መቻል ነው። የክርስትና መገለጫ ይቅርታ ማለት መቻል ነው። ይቅርታ መጠየቅም ይቅር ማለትም አንዱ ማንነታችን ነው። ይህንን መጠበቅ ካልቻልን በምንም ታምር ልናደርግ አንችልም። ጌታችን ኢየሱስ ክርስቶስ ያደረገው እሱን ነው። ከዛ በኋላ ደግሞ ሐዋርያትም ያደረጉት እሱን ነው። ዓለምና ፈጣሪ የታረቁት በእርቅና በይቅርታ ነው። እሱን ደግሞ እግዚአብሔር አምላክ በጌታችን ኢየሱስ ክርስቶስ ከፈጸመ በኋላ በክርስቶስ ኢየሱስ ያለቀው ነገር ቤተክርስቲያን ደግሞ እንድትቀጥልበት አደራና ተልእኮ ተሰጥቷታል። የይቅርታ ጉዳይ ይህንን ማድረግ በጣም ተገቢ ነው የሚሆነው። ቅዱሳን ይህን ማሰብ ያስፈልጋል። ከሌሎቹ ሰዎች የሚለየን መዘመር፣ መጸለይ፣ መስበክ መቻላችን አይደለም፣ ይቅር ማለታችን ነው። ይቅር ማለት የማንችል ከሆነ ማንም ሰው ይሰብካል፣ ማንም ሰው ይዘምራል፣ ማንም ሰው ይጸልያል፣ ማንም ሰው የተለያዩ ክርስትና ምግባርን የሚመስሉ ስርዓቶችን መፈጸም ይችላል። ይቅርታ ግን የክርስትና በጣም አስኳሉ ነው፣ አስኳሉ ነው። እሱን አለማድረግ ሌሎችን በሙሉ ማበላሸት ነው ብዬ አስባለሁኝ። አንድ ታሪክ የተፈጸመ ጉዳይ ልንገራችሁ። እንግዲህ በብዙ ጉዳይ በይቅርታ ላይ እንታማለን እንዳማኝ። ነገር ግን ደግሞ ከብዙዎቻችን ጥቂት የሆኑ ሰዎች ደግሞ እጅግ በጣም በሚያስደንቅ ሁኔታ ይቅር በማለት በታሪክ ላይ የሚወሱ አሉ። እኔ ወደ ውጭ ሄጄ ወደ በመጽሐፍ ላይ የተጻፈን አይደለም፣ ከአጠገባችን ላይ የተፈጸመ እዚህ በሰሜን ሸዋ አካባቢ የተፈጸመ አንድ የይቅርታ ጉዳይ አለ። ይህ ሰው በሕይወት አለ፣ በቅርብ የምንታወቅ ሰው ነው። ምንድን ነው ያደረገው? እናቱና የመጨረሻ እህቱ የሆነች አንዲት እህት በቤት ውስጥ እያሉ በምንም ጉዳይ ግንኙነት የሌላቸው ሰዎች ሁለት ሰዎች ይመጡና ሁለታቸውም ቤት ውስጥ በጥይት ገሏቸው ይሄዳሉ። በሰሜን ሸዋ አካባቢ የተለመደ ነገር አለ፣ የብቀላ አዙሪት አለ ወይ ደግሞ ልማድ በዓል አለ እና እንግዲህ ይህ ክስተት ከተከሰተ በኋላ ለልጆቻቸው ይነገራቸዋል። ብዙዎቻቸው ልጆቻቸው ወደ አዲስ አበባ መጥቶ አዲስ አበባ ነው ያሉት፣ ግማሹ ውጭ እንዳለ ነው ይህ ወንድም የሚነግረን። አባት የላቸውም። የመጨረሻ ልጃቸው 600 አምታ ማትሪክ ጅማ ዩኒቨርሲቲ ደርሷት ጊዜ እየጠበቀች ነው ያለው፣ ጋዜጣ እየጠበቀች ነው ያለችው ለመግባት ማለት already ምድቧን አውቃ። እንግዲህ በዚህ መሀል ነው ይሄ ነገር የተከሰተው። እናት እናት ናት፣ የመጨረሻ እህት እህት ናት። በዛም ላይ ደግሞ እንግዲህ ዩኒቨርሲቲ ልትገባ ቦታዋን አውቃ ጊዜ እየጠበቀች ያለች ልጅ ነች። ይሄ ልጅ በዚህ ነው ይሄ በጣም ከፍተኛ አደጋ የተከሰተው። እና እንግዲህ ይሄ ወንድምና ሌሎቹ የእሱ ቤተሰብ እዛ ይሄዳሉ፣ ያለቅሳሉ፣ ይቀብራሉ። ከቀበሩ በኋላ በአካባቢው ላይ የተለመደው ልማድ ቤተሰብን አስተባብሮ ታጥቆ ይሄንን ጉዳይ የፈጸሙትን ወይ ደግሞ የገደሉትን ቤተሰብ ከተገኘ ገዳዩን፣ ካልተገኘ ግን ዘመድ አዝማዱን በሙሉ መግደል ነው የተለመደው ልማድ። እንግዲህ ይህንን ሁሉ ይጠብቁ ነበር እዛ የነበሩ ለቀስተኛ። ነገር ግን ባለጉዳዮቹ ተበዳዮቹ ግን ይሄን አናደርግም አሉ። ይሄ በፍጹም የሚታሰብ ነገር አይደለም። በዛ አካባቢ ከባድ ነው በጣም። ሴቶች ወጥቶ ይዘፍናሉ እንዲህ በሚያደርጉ ሰዎች ላይ ሌላ ሌላ ስም የሚያሰጥ ነገር ነው። ነገር ግን አንድ ላይ ተስማምቶ የተለመደው ይሄ ነው፣ ግን እኛ ይቅር ብለናችኋል አሉ። አናረግም ይሄንን አሉ፣ አናረግም አሉ ማለታቸው ብቻ አይደለም። በጣም የገረመኝ ይሄን ስሰማ እኔ አልቅሻለሁ ስሰማ። ሄዶ ተሰብስቦ ሄዶ እንግዲህ እነኛ ገዳዮች ታስሯል፣ ሕግ አይለቃቸውም። በታሰሩበት ቦታ ሄዶ እኛ ይቅር ብለናቸዋል፣ እኛ አንቆጥርባችሁም። እሱ ብቻ አይደለም፣ ሕግ የሚለቃችሁ ከሆነ ይልቀቃችሁ። ነገር ግን ከእህታችን ጋር በተመሳሳይ ጅማ ዩኒቨርሲቲ የተመደበ የገዳይ ቤተሰብ ልጅ አለ። እሱ አልታሰረም። እሱ ዩኒቨርሲቲ የሚገባበት ሰዓት ነው። የእሱ ቤተሰብ ግን ታስሯል፣ አባቱ ታስሯል። እና ይሄ ልጅ የሚያስተምር ሰው የለም። ለእሱ ሀሳብ አይግባችሁ፣ እኛ እናስተምረዋለን ብለዋል። እንግዲህ ማንም ይህን ያደርጋል ተብሎ አይታሰብም። ግን ሕያዋን ምስክሮች አሉ። ማንነታቸውን እየጠበቁ የክርስትና ማንነታቸውን ያስመሰከሩ ወገኖች ግን አሁንም በሕይወት አሉ፣ ያውም ደግሞ በማይታሰብበት ቦታ ላይ። ታዲያ ይህን ልጅ ሄዶ ነገሩት። ተምሮ እስኪጨርስ ድረስ በየጊዜው ትራንስፖርቱን፣ ለትምህርት ቤት የሚያስፈልገውን ቁሳቁስ እያሟሉ፣ ልብስ እያለበሱ አስተምሮ ልክ ሲጨርስ የ graduation ኑ ዕለት ልብስ አልብሶ አስመርቆ ድጋፋቸውን ያቆሙት ያ ልጅ ትምህርት ስራ ሲጀምር ነው። ይሄ ማንነታቸው ነው ማለት ነው። በቃ የጠራ ነው እንደዛ ለማድረግ ነው። ያማል። በጣም ከባድ ነው። በጣም ከባድ ከባድ ሀዘን ነው የሚፈጥረው። ነገር ግን ማንነት እንዲህ እንዲህ እንድንጨክን ሊያደርገን ይችላል። ስለዚህ ቤተ ክርስቲያን ሚናዋን የምትወጣው እንዴት ስታደርግ ነው? ዛሬ ከነሱ የተነሳ፣ እነኚህ ወገኖች እንዲህ አይነት ውሳኔ ከመወሰናቸው የተነሳ፣ በይቅርታ ልብ እዛ አካባቢ በመገለጣቸው ቤተ ክርስቲያን ተመስርታለች። ይሄ ከክርስቲያን የሚጠበቅ ነው፣ ግዴታዋ ነው። በጣም የሚደንቅ ነገር አይደለም፣ ሊሆን ያለው ነገር ነው ማለት ነው። ስለዚህ እንዴት ነው ቤተክርስቲያን ሚናዋን የምትወጣ? ማንነቷን በመጠበቅ ነው። እንዴት ነው ማንነቷን የምትጠብቀው? በይቅርታ ልብ። ይሄ ነው አንዱ። ሌላው በፍቅር ነው መታወቅ ያለብን። ጌታችን ኢየሱስ ክርስቶስ ለደቀ መዛሙርቶቹ በመታወቂያችሁ ትታወቃላችሁ አለ። አንዱ መታወቂያቸው ፍቅር ነው። ፍቅር ነው። ምናልባት በምድራችን ላይ የሆነ ያለው ነገር ስታስቡ መንግስት ነው፣ ታጣቂዎች ናቸው፣ የተለያዩ ፖለቲካ ፓርቲዎች ናቸው፣ የተለያዩ አክቲቪስቶች ናቸው ብለን እንላለን። ሊሆን ይችላል፣ ሊሆን ይችላል። ነገር ግን ቤተክርስቲያን ሚናዋ ግን በዚህ ውስጥ ፍቅርን ማስተማር መቻል አለባት። ፍቅርን በተለያየ አቅጣጫ ነፍጥ አንግቦ የሚንቀሳቀሱትንም መንግስትንም ሌሎችም ደግሞ ይህ አመፅ እንዲስፋፋ የሚያደርጉትን ሰዎች ማርገብ የምትችለው በዋናነት ቤተክርስቲያን ናት። ምናልባት መንግስት እንዳያፈቅሩ ህግ አያወጣም፣ እንዲዋጉ ህግ አያወጣም። እንድንስማማ እንድንፋቀር ነው ህግ የሚያወጣው። አንድ የአሜሪካ ፕሬዚዳንት እንዲህ ብለዋል ይባላል። እኛ ህግ ፍቅር እንዲኖር ህግ ልናወጣ እንችላለን፣ ግን እንዲፋቀሩ ግን ማድረግ አንችልም ብለዋል አሉ። እውነቱን ነው። መንግስት እንዲፋቀሩ ህግ ሊያወጣ ይችላል፣ ማህበረሰቡ ወይ ደግሞ ዜጋው። ነገር ግን እንዲፋቀሩ ግን ማድረግ አይችሉም። ያ ነገር የምታደርገው ቤተክርስቲያን ናት። ምን ስታደርግ? ስታፈቅር። ምክንያቱም የቤተ ክርስቲያን ሚና ውጫዊ አይደለም፣ ውስጣዊ ነው። ያውም ደግሞ የሰው ማንነት ትክክለኛው ማንነት ውስጣዊውን ነው። እሱን ከያዘች በእርግጥ ሚናዋን ትወጣለች ማለት ነው። በይቅርታ ብትታወቅ፣ በፍቅር ብትታወቅ እሱን ማድረግ ትችላለች። ሌላው ማንነታችን ፍትህን ማስፈን። እግዚአብሔር ፍትሐዊ አምላክ ነው። በጣም እግዚአብሔር ከሚጸየፋቸው ነገሮች አንደኛው ፍትህን ማዛባት ነው። ለዘመድ አለማለት፣ ለቤተሰብ አለማለት፣ ለማንኛውም ነገር ፈጽሞ ሳናዳላ እኩልነትን በማሰብ የምናደርጋቸው ነገሮች ሚና አላቸው ሰላምን ለመገንባት ወይ ደግሞ ሰላምን ለማደፍረስ ማለት ነው። ምናልባት ይህን በጣም ሰፋ አድርጎ ማየት ያስፈልግ ይሆናል። ዛሬ ዛሬ እውነት ለመናገር ከሆነ ገንዘብ የሌለው ሰው አገልግሎት አያገኝም። ምናልባት ስልጣን የሌለው ሰው አገልግሎት አያገኝም። አገልግሎት የሚያገኙት ገንዘብ ያላቸው፣ ሰው ያላቸው ናቸው። ስራ እንኳን የመቀጠር እድል እያገኘ አይደለም ዜጋው። ፍትህ በጣም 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 በአፍጢሙ የተደፋበት ጊዜ ነው ብለን ብንል ጥሩ ነው ብዬ አስባለሁ። እኔ ይሄንን ቤተ ክርስቲያን ናት ማድረግ የምትችለው። የፍትህ ጉዳይ ውጫዊ ጉዳይ አይደለም፣ የህግ ጉዳይ አይደለም፣ የመንግስት ጉዳይ ብቻ አይደለም፣ የቤተ ክርስቲያን ጉዳይ ነው። ቤተ ክርስቲያን ነች ይሄን ሚዛን ማስጠበቅ የምትችለው። ሰው የእውነትን፣ የፍቅርን፣ የፍትህን ጉዳይ ማድረግ ማስጠበቅ የምትችለው ቤተ ክርስቲያን ናት። ስታስተምር፣ እውነተኛ ደቀ መዘሙር ስታደርግ ነው ያ ነገር መምጣት የሚችለው። ስለዚህ ከማንነት አንጻር አንደኛው ይቅርታ ነው። ከማንነት አንጻር ሌላው ፍቅር ነው። ሌላው ደግሞ ፍትህ ነው። ሌላው ከዘረኝነት መራቅ ነው አንዱ ማንነታችን። ይህንን ባለፈው ሳምንት ስናይ ነበረ። ቀርቦም ከነበሩት ርቆም ከነበሩት ከመካከላቸው ያለውን የጥል ግድግዳ ካፈረሰ በኋላ አዲስ ፍጥረት ፈጥሯል ጌታ። ይሄ የቅዱሳን ማንነት ነው ማለት ነው። የቤተክርስቲያን ማንነት ነው ማለት ነው። ይህን ማድረግ ከቻልን በእርግጥ በሰላም ግንባታ ውስጥ ቤተክርስቲያን ሚናዋን ትወጣለች። ቅድም ያልኩት የተወሳሰበ principle ወይ ደግሞ ድርጊት አይደለም ከኛ እግዚአብሔር እየጠበቀ ያለው፣ በጣም ቀለል ያሉ ነገሮች ናቸው። ዘረኝነትን መጸየፍ። በነገራችን ላይ ዘረኝነት ኃጢአት ነው። ኃጢአት ብቻ አይደለም፣ የሐሰት ትምህርት ነው። ምክንያቱም ጨዋ የለም ባሪያ የለም ነው፣ አይሁድ የለም ግሪክ የለም ነው። ሁሉም በክርስቶስ ኢየሱስ አዲስ ፍጥረት ሆኗል። ኦሮሞ የለም፣ አማራ የለም፣ ከምባታ የለም፣ ወላይታ የለም። ሁሉም በክርስቶስ ኢየሱስ አዲስ ፍጥረት ነው። ይሄንን አዲስ ፍጥረት የማይቀበል ክርስቲያን ከሆነ እሱ ክርስቲያን አይደለም። እሱ ዘረኛ ነው። እሱ በቀጥታ የእግዚአብሔርን ተልእኮ የሚቃረን ነው ማለት ነው። እሱ ሐሰተኛ ትምህርትን ነው የሚያስተምረው። ስለዚህ ቤተክርስቲያን ማንነቷን መጠበቅ መቻል አለባት፣ ሚናዋን ለመወጣት ካሰበች። ይህንን ካደረገች በእርግጥ በሰላም ግንባታ ውስጥ አይተኬ ሚና እንዳላት ልናቅ እንችላለን። ባለፈው ሳምንት ስለ ማርቲን ሉተር ኪንግ አንስቼላችሁ ነበር። ሲያደርጋቸው የነበሩ ነገሮች፣ አመፁ በጣም ግዙፍ ነው። በነጮችና በጥቁሮች መካከል ያለው ክፍተት በጣም ሰፊ ነው። እንደ እንስሳ ከእንስሳት በታች ነው የሚታዩት። አቅም ቢሶች ናቸው። ድምፅ አልባዎች ናቸው። በብዙ ነገር ታች የሚባሉ ማህበረሰብ ክፍሎች ናቸው። ነገር ግን በሚያደርጉት በጎ ነገር፣ በሚያደርጉት መልካም ነገር ግን የአሜሪካንን ሕግ የሚያክል ነገር እስኪሻሻል ድረስ ደርሰዋል። ማለት ነጮች መምረጥ አይችሉም እንዲመርጡ፣ ነጮች ጥቁሮች መምረጥ አይችሉም እንዲመርጡ ሕግ ፈቅዶላቸዋል። ጥቁሮች ከነጮች እኩል ሬስቶራንት እንዲገቡ፣ ካፌ እንዲገቡ፣ ትምህርት ቤት እንዲገቡ አይፈቀድም ነበር። ይሄ በሕግ ደረጃ የተከለከለ ነው። ነገር ግን እነኚህ ወገኖች ቁጥራቸውን ቢያንስ በተለያዩ ነገሮች የታች ቢሆኑ፣ ደካማ የሚመስሉ ቢሆኑም ግን እስከ መቀየር ድረስ፣ እስኪሻሻል ድረስ ያደረጉ ናቸው ማለት ነው። ግን ምን ሲያደርጉ ነው? ማንነታቸውን ሲጠብቁ ነው። በጥላቻ ፈንታ ፍቅርን ሲሰጡ፣ በአመፅ ፈንታ መልካም ነገርን ሲያደርጉ፣ ነጮች አመፅን ሲያደርጉ እነኚህ ግን መልካም ነገር ሲያደርጉ ነው እንግዲህ ልዩነት የተፈጠረው ማለት ነው። እኔ በጣም በጣም የገረመኝ ቤተክርስቲያን አለ በአሜሪካን ደረጃ፣ ማለት ያን የዘረኝነት በጣም ተንሰራፍቶ በነበረበት ሰዓት ላይ ጥቁሮችም መጽሐፍ ቅዱስ ይዞ ወደ ቤተክርስቲያን ይሄዳሉ፣ ነጮችም ደግሞ መጽሐፍ ቅዱስ ይዞ ወደ ቤተክርስቲያን ይሄዳሉ። የሚገርመው ሁለታቸውም ተመሳሳይ መጽሐፍ ቅዱስ ነው የሚይዙት። የነጮቹ እነሱ ገልብጦ የሚያነቡት በነጭና በጥቁር መካከል ልዩነት አለው ይላል፣ በሰው ልጅ መካከል ልዩነት አለ ብሎ ይላል። ይሄ ከየት መጣ ነው ብለን ካልን መጽሐፉ ላይ አይደለም፣ መጽሐፉ ላይ ያለው ሌላ ነው። እነሱ ግን በውስጣቸው ያለው ነገር ነው እያደረጉ ያሉት። ስለዚህ እስካሁን ድረስ ሁለት ነገር ነው ያየነው። ቤተክርስቲያን በሰላም ግንባታ ውስጥ ሚና አላት ወይ? አዎ። እንዴት ነው ሚናዋ? ወይ ደግሞ ምንድን ነው ሚናዋ? የመጀመሪያው ነገር ራሷን ማየት አለባት። ራሷን ማንጻት አለባት። ራሷን በንጽህና መጠበቅ መቻል አለባት። ወደ ሌላ ሰው ጣቷን ከመቀሰር በፊት ወደ ራሷ ማየት አለባት። ሌላው ደግሞ ማንነቷን መጠበቅ አለባት። ቤተክርስቲያን መደባለቅ መመሳሰል የለባትም ከሌላው ማህበረሰብ ጋር። እሷ unique የሆነች የተለየች የክርስቶስ ኢየሱስ ማህበር ናት። አዲስ ፍጥረት ማህበር ናት። ይህን የምትጠብቀው ይቅርታ በማድረግ፣ ፍቅርን በመስጠት፣ ፍትህን በማስፈን፣ ከዘረኝነት በመራቅ ነው ማንነቷን መጠበቅ የምትችለው። እነኚህ ናቸው። ሌላው በሶስተኛ ደረጃ ላይ ጨውነቷንና ብርሃንነቷን ከቅድም ማንነት ጋር የሚያያዝ ነው መጠበቅ አለባት። አሁን በዓለም ላይ በተለይ ደግሞ በሀገራችን በኢትዮጵያ ላይ ጨው ይፈልጋል። ምክንያቱም ትልቅ ችግር ውስጥ ነው ያለ ነው። ብርሃን ይፈልጋል። ምክንያቱም ጨለማ ውስጥ ነው ያለ ነው። ግራ መጋባት ውስጥ ነው ያለ ነው። ባለመፍትሄ ይፈልጋል። ባለመድኃኒት ይፈልጋል። ጨው መድኃኒት ስለሆነ ጨው ለቁስል መድኃኒት ነው። ቆስለናል። ይህን ቁስል የሚያክምልን ሰው ጠፍቷል። የጸጥታ አካል ይህን አያክምም። ይህን ቁስል ደርሳ ማከም የምትችለው ቤተ ክርስቲያን ብቻ ናት። ወደ ተፈናቀሉቱ፣ ወደ ተጎዱቱ፣ ንብረታቸው ወደ ወደመባቸው በመሄድ፣ ግራ ወደ ተጋቡ ሰዎች በመሄድ፣ አብራ በመጸለይ፣ አብራ ቃል በመካፈል፣ በመጠየቅ ይህን ብርሃንነቷንና ጨውነቷን ልትወጣ ትችላለች። ይሄ ነው ሚናዋ። በቃ ሌላ ምንም ግዙፍ ነገር አይደለም እግዚአብሔር አምላክ የሚጠብቅባት ቤተክርስቲያንን። ነገር ግን ለሰላምና ለጸጥታ ለመረጋጋት በዚች ዓለም ላይ እግዚአብሔር ከመንግስታት በላይ ቤተክርስቲያንን ግን እንደሚጠብቅ ማናችን መዘንጋት የለብንም። ስለዚህ ጨውነታችን ለጨው አያስፈልግም፣ ብርሃንነታችን ለብርሃን አያስፈልግም። ጨው የሚያስፈልገው ላልጫ ነው፣ ብርሃን ደግሞ የሚያስፈልገው ለጨለማ ነው። ስለዚህ ብርሃን ያለው በቤተክርስቲያን ውስጥ ነው። ጨው ያለው በቤተክርስቲያን ውስጥ ነው። መንግስት እጅ አይደለም ያለው። ስለዚህ ቅዱሳን ሆይ ውጡ፣ ጨውነታችሁን አሳዩ፣ ብርሃንነታችሁን አሳዩ። ዛሬ ጥላቻ በሰፈነበት ፍቅርን ስጡ፣ ቂም በበዛበት ይቅርታን ስጡ፣ ፍትህ ደግሞ በተረገጠበት ቦታ ላይ እባካችሁ ሂዱና በፍትሐዊነት ቅዱሳንን ሌሎቹንም አገልግሉ። በገንዘብ አገልግሎትን አትስጡ። እግዚአብሔር አምላክ ይህንን አላስተማረም። ሰው ዛሬ በጣም እየተማረረ ያለው ወደ መንግስት ተቋም በሚሄድበት ሰዓት ላይ ያለ ገንዘብና ያለ ሰው መገልገል መቀጠር እንዲሁ ተረት የሆነበት ጊዜ ውስጥ ነው ያለ ነው። በገሃድ ነው በድርድር ሰዎች አገልግሎት እያገኙ ያሉት። ገንዘብ ሳይሰጡ ምንም ነገር አያገኙም። ወይራስ ግን እነኛ ሰዎች ገንዘብ ተከፍሏቸው ደሞዝ ተከፍሏቸው ለማገልገል ተቀምጦ የሚያደርጉት ግን ሌላ ነው። ይህን መንግስት ብቻ አይደለም የሚቀይሩ፣ ቤተክርስቲያን ናት። ምክንያቱም እዛ ተቀምጦ ያንን ኢፍትሐዊ ነገር እየሰራ ያለው አማኝ ነው። ቁጥራችን ትንሽ አይደለም። በየመስሪያ ቤቱ ላይ ትልልቅ ቦታ ላይ ያለን እኛ አማኞች ነን። እኛ አማኞች ደግሞ ፍትህን እንደዚህ በአፍጢሙ እንዲደፋ የምናደርግ ከሆነ ማን ነው ይህን ማስተካከል የሚችለው? ሁሌ ጸጥታ አካል ባለበት ቦታ ነው ወይ ፍትህ መስፈን ያለበት? ወይ ደግሞ መንግስት ብቻ ነው ይህን መከታተል ነው?
ቤተክርስቲያን ነች ይሄን መስራት ያለባት። ቤተክርስቲያን ቅዱሳንን ይህንን ነገር እንዲያደርጉ coach ማድረግ ማበረታታት ይጠበቅባታል። እንዲህ አይነት የሚያደርጉ ደቀ መዛሙርቶችን ልታፈራ ይገባታል። ለእውነት፣ ለፍትህ፣ ለፍቅር፣ ለምህረት የቆሙትን ደቀ መዛሙርቶች፣ የክርስቶስ ኢየሱስን ሽታ ያላቸው ጠረን ያላቸው ሰዎች ማስተማር ይጠበቅባታል። ማስተማር ይጠበቅባታል። ነፍጥ አንግቦ በየቦታ ያሉትን ሰዎች ማስተማር አለባት። መንግስትም ደግሞ አላስፈላጊ ነገሮች የሚያደርግበት ጊዜ ላይ no ብላ ልትል ጨውነቷንና ብርሃንነቷን ልታሳይ ይገባታል። ስለ ጽድቅ ብላ ቤተክርስቲያን በምድር ላይ አመፅን መኮንን መቻል አለባት በድርጊቷ። እና ይሄን የማታደርግ ከሆነ በጣም ከባድ ነው። ደግሞ ይሄን የሚያደርጉ ሰዎች ከቤተክርስቲያን ውጭ አይደሉም። በአብዛኛው ቤተክርስቲያን ውስጥ ያሉ የክርስቶስ ኢየሱስ ነን ብሎ የሚሉ እሁድ እሁድ ቤተክርስቲያን የሚሄዱ በቅዱሳን ማህበር ውስጥ የታቀፉ ናቸው። ስለዚህ ቤተክርስቲያን ሚና አላት ወይ ብለን ብንል definitely አላት። ምንም ጥያቄ የለውም። መንግስት ካለው በላይ ሰላምን ለማምጣት በዚህ ምድር ላይ ቤተክርስቲያን ሚና አላት። ምን በማድረግ? የመጀመሪያው ነገር በጽድቋና በቅድስናዋ ዓለምን በመኮነን ክርስቶስ ኢየሱስን በማሳየት ሚና አላት። ከዛ ማንነቷን በመጠበቅ ሚና አላት። ቤተክርስቲያን በይቅርታ ሚና አላት። በፍቅር ሚና አላት። ሰዎች እርስ በርሳቸው እንዲፋቀሩ እንዲዋደዱ ልታደርግ ትችላለች። ይሄ መሳሪያ የማይችለውን፣ ፍርድ ቤት የማይችለውን፣ ማረሚያ ቤቶች የማይችሉትን ቤተክርስቲያን ግን ሰዎችን እያቀራረበች እንዲወዱ ታደርጋለች። ሰውን ከእግዚአብሔር ጋር፣ ሰውን ከግለሰብ ጋር፣ ሰውን ከራሱ ጋር፣ ከተፈጥሮ ጋር እንዲታረቅ ማድረግ ትችላለች። ፍትህ እንዲሰፍን ልታደርግ ትችላለች። ለድሃ አደጉ መቆም ትችላለች። ማልቀስ መጮህ ትችላለች። መምከር መገሰጽ ትችላለች። ከዘረኝነት የራቀ ባህሪና ማንነት ልታዳብር ትችላለች፣ ልታሳይ ትችላለች። ከየት ጀምራ? ከቤተ ክርስቲያን ጀምራ። ከየት ጀምራ? በምትሰራበት መስሪያ ቤት ጀምራ። ኃላፊዎች፣ መስሪያ ቤት ኃላፊዎች ይህንን በማድረግ ልትኮንኑ ትችላላችሁ። ሰላምን ልታመጡ ትችላላችሁ። ይሄ ካለ ኤርሚያስ፣ ትንቢተ ኤርሚያስ ላይ እንዳየነው ይሄ ካለ እውነተኛ ሰላም አለ። ይሄ ከሌለ ግን ውሸተኛ ሰላም ነው ማለት ነው ያለው፣ የሐሰት ሰላም ነው። ስለዚህ ሰላም አይኖርም። ስለዚህ ቤተክርስቲያን ለዚህ ታጥቃ ከተነሳች በእርግጥ ኢትዮጵያ እንባዋ ይታበሳል፣ የልጆቿም ደም እንዲሁ ዝም ብሎ በየቦታው አይፈስም። ሕዝብም ዜጋም በየቦታው እየተገደለ እየታገተ አላስፈላጊ ሰቆቃ ውስጥ ቤተሰቡን አያስገባም። አገርም አንገቷን አትደፋም። ሕፃናት ያለ ወላጅ አይቀሩም። እናትም ደግሞ ስለ ልጇ አታለቅስም። መሰረተ ልማቶች ያለ አግባቡ አይወድሙም። ደግሞም አቅመ ደካማ የሆኑ ባልቴቶች፣ አካል ጎደሎ የሆኑ ሰዎች ያለ አግባብ በየቦታው abuse አይደረጉም። ሁሉም በስብዕናው ይገለገላል። ሰዎች ወደ መስሪያ ቤት ሲሄዱ በማንነታቸው ብቻ ይገለገላሉ። ከዛ ያለፈ ትርጉም አይሰጥም። ለዚህ ትልቅ ሚና የሚወጡት አማኞች እኔና እናንተ ናችሁ፣ ማንም አይደለም። በዚች ምድር ላይ ያለነው ይሄን ለማድረግ ነው። ይሄን የማናደርግ ከሆነ ግን በእርግጥ ክርስቲያኖች አይደለንም። ክርስቲያን ደግሞ ካልሆንን የክርስቶስ አይደለንም። የክርስቶስ ካልሆንን ደግሞ በእርግጥም ዛሬ ማንነታችን ተቀይሯል ማለት ነው። ስለዚህ በዚህ መንፈስ ውስጥ በዚህ እውነት ውስጥ እንድንኖር እግዚአብሔር አምላክ ይርዳን። ሻሎም ይሁን ለእናንተ፣ ሻሎም ይሁን ለሀገራችን። አብረን እንጸልያለን። ጌታ ሆይ እናመሰግንሃለን ስለነበረን ጊዜ፣ ክብር ለአንተ ይሁን። እስካሁን ድረስ ስለነበረን ጊዜ ተባረክ። ባለፉት ሳምንታት ይህን እውነት አይተናል። ይህንን እግዚአብሔር አምላክ ሆይ መረዳት አግኝተናል። አሁንም ደግሞ በዚህ እውነት ውስጥ መኖር እንድንችል እንድትረዳን እንለምንሃለን። ሚናችን እንዳንረሳ፣ ከእጃችን ላይ እንዳይወድቅብን፣ ችላ እንዳንል እርዳን። ጊዜያችንን ባርክልን። ይህን የሚሰሙት ሰዎች ሁሉ ባርካቸው። በየቦታው ጨውነታቸውና ብርሃንነታቸው እንድትገለጥ እንለምንሃለን። ተባረክ በክርስቶስ ኢየሱስ ስም አሜን።